ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ከምጸልይበት ከጽዮን ተራራ ነው መልእክቴን የማስተላልፍላችሁ። ዛሬ የማገለግላችሁ የመልእክቴ ርዕስ አታዩአቸውም የሚል ነው። ዘጸአት ምዕራፍ 14 ከቁጥር 10 ጀምሮ የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔር ጮኹ። ሙሴም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣንን? ከግብፅ ታወጣን ዘንድ ይህ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን። ለግብፃውያን እንገዛ ብለን በግብፅ ሳለን ያልነ ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸው ግብፃውያን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እንግዲህ እንደምናውቀው ፈርዖን የእስራኤል ልጆችን ለ430 ዓመት ነው ባሪያ አድርጎ የገዛው። የእስራኤል ልጆች በግብፅ ምድር ላይ ጭቃ እየረገጡ፣ ጡብ እየሰሩ፣ ከተሞቻቸውን ሲገነቡ ነው የቆዩት። እናት እርጉዝ ሆና ማረፍ ያልቻለችበት፣ እንዲያውም መከራቸውን ሲያብስ አስገባሪ ሾሞባቸው ያስጨነቃቸው ምዕራፍ ነበረ። ከዚህ ቀደም አስገባሪ ሾመው ሲያስጨንቋቸው ነበር። አያችሁ፣ እግዚአብሔር ሙሴን አስነስቶላቸው በእንደዚህ አይነት መከራ ውስጥና ምጥ ውስጥ ላለ ሕዝብ እግዚአብሔር ሙሴን ላከ፣ አስነሳላቸው፣ ላከላቸው። ከዛ 10 አይነት መቅሰፍት በፈርዖን ፊት ሲያደርግ ፈርዖን አንተ ማነህ? እግዚአብሔርስ ማን ነው? አልለቅም ይል ነበር። ታዲያ ሙሴ እግዚአብሔር የነገረውን መልእክት ደጋግሞ ይነግረው ነበር። ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ ብሎሃል ይለው ነበር። እግዚአብሔር ልቀቅ ብሎሃል። በዚህ ሰዓት ፈርዖን ልቡን ያደነድን ነበር። መጨረሻ ላይ 10ኛው መቅሰፍት ፈርዖንን አሳመነው። ምክንያቱም በግብፃውያን ቤት በሁሉ ቤት ሬሳ ነበር። እግዚአብሔር በኩር በኩሩን ሲመታ፣ በኩር በኩሩን ሲገልበት፣ እንዳላችሁት አምላካችሁን አምልኩ፣ እንዳላችሁት ውጡ፣ ሂዱ አላቸው ፈርዖን። ምክንያቱም የማይችለው አቅም ተገለጠበት። ሊቋቋመው የማይችል ሐዘን በግብፃውያን ቤት ሁሉ ላይ ሆነ። ከትንሽ እስከ ትልቁ ቤት፣ በሁሉ ቤት ለቅሶ፣ በሁሉ ቤት ሐዘን፣ በሁሉ ቤት ጩኸት ሲሆን ፈርዖን መቋቋም ስላልቻለ ሕዝቡን ለቀቀ። ይህ የኪዳን ሕዝብ፣ ይህ አምላክ ያለው ሕዝብ እግዚአብሔር ተዋግቶለት ከፈርዖን እጅ ተናጥቆ አወጣ። በጸናች እጅ እግዚአብሔር አስለቀቃቸው። የእስራኤል ልጆች ደስ እያላቸው እግዚአብሔርን ለማምለክ ደግሞ እግዚአብሔር ለአባቶቻቸው ወደ ገባላቸው ኪዳን አስገብቷቸዋል። ጉልበታቸውን በልቷል ፈርዖን። ስለዚህ ባዩአቸው ጊዜ ፈሩ፣ ወደ እግዚአብሔር ጮሁ ይላል። በዚህ ሰዓት መልሰው ሙሴ ላይ መናገር ጀመሩ። ሙሴ፣ ይህ አልነበረም ያልን? በቃ ተወን፣ እንገዛላቸው ብለንህ አልነበረም? በግብፅ መቃብር ስለሌለ በምድረ በዳ ልትገለን አወጣን ብለው ይናገሩ ጀመረ። ወገኖቼ፣ እግዚአብሔር ከባርነት ቤት፣ እግዚአብሔር ከፈርዖን አገዛዝ ሕዝቡን ነፃ ያወጣው በምድረ በዳ ሊገላቸው ሳይሆን ማርና ወተት ወደምታፈሰው ምድር አስገብቶ ሊያሳርፋቸው ነው። የገባላቸውን ተስፋ ቃል ሊፈጽምላቸው፣ የነገራቸውን ሊፈጽምላቸው እንጂ በምድረ በዳ ሊገላቸው አላወጣቸውም። እነሱ ግን ስለፈሩ የስንፍናን ቃል ተናገሩ። በዚህ ሰዓት ሙሴ አንድ ነገር አለ። እነሱ እንደተናገሩት አልተናገርም። እነሱ እንደፈሩት አልፈራም። እነሱ እንዳወጁት አላወጀም። እንዲህ አለ፣ አትፍሩ አለ። አትፍሩ አለ። ዛሬ የምታያቸው ግብፃውያን፣ አያችሁ፣ የእስራኤል ልጆች በእግዚአብሔር ላይ ጮሁ። የእግዚአብሔር ልጆች በሙሴ ላይ ተናገሩ። ሙሴ በእነሱ ላይ አትፍሩ ነው ያለው። ለፍርሃታቸው መልስን ሰጠና መልሶ በፈርዖንና በሰረገላው ላይ ተናገረ። ምን ብሎ? ዛሬ አለ የምታያቸው ግብፃውያን ለዘላለም አታያቸውም፣ አታያቸውም። ቁሙ አለ፣ እግዚአብሔር ስለ እናንተ ይዋጋል። ሙሴ እንዲህ ነው ያላቸው፣ አትፍሩ። ዛሬ የምታያቸው ግብፃውያን ለዘላለም አታያቸውም። ቁሙ፣ እግዚአብሔር ለእናንተ የሚያደርጋትን ማዳን እዩ። ከዛስ እግዚአብሔር ስለ እናንተ ይዋጋልና። አያችሁ፣ ሙሴ የእግዚአብሔርን ኃይል ስለሚያውቅ፣ ሙሴ የእግዚአብሔርን ብርቱ ክንድ ስለሚያውቅ፣ ሙሴ እንዴት አድርጎ ከፈርዖን እጅ በጸናች እጅ እንዳስለቀቃቸው ስለሚያውቅ አልፈራም። እንደነሱ አልጮኸም። የተናገረው በፈርዖንና በሰረገላው ላይ ነው። እኚህ የምታያቸው ዛሬ የምታያቸው ግብፃውያን ለዘላለም አታያቸውም። ለዘላለም ነው ያለው፣ አታያቸውም አለ። ይህ ቃል እግዚአብሔር ተናገር ብሎት አይደለም ሙሴ የተናገረው። ሙሴ ይህንን ቃል ከተናገረ በኋላ ነው እግዚአብሔር ሌላ ቃል ያመጣው። ሙሴ በአምላኩ ታምኖ፣ በእግዚአብሔር ታምኖ፣ ፈርዖንና ፈረሰኛው የዛን ቀን ማብቂያው እንደሆነ አምኖ ነው የተናገረው። ዛሬም በሕይወታችሁ ላይ እናገራለሁ። እስከ ዛሬ የተከተላችሁ፣ ባሪያ ያደረጋችሁ፣ ያስጨነቃችሁ፣ ጤናችሁን የመታ፣ ሕይወታችሁን የመታ፣ መንፈሳዊ ሕይወታችሁን የመታ፣ ያደከማችሁ፣ ያዛላችሁ፣ እየተከታተለ ቤታችሁን ቤተሰባችሁን የመታ ለዘላለም ላታዩት ዛሬ በኢየሱስም ከቤታችሁ ላይ ተነቀለ፣ ከኑሯችሁ ላይ ተነቀለ፣ ከመውጣት ከመግባታችሁ ላይ በኢየሱስም ተነቀለ። ሙሴ ይህንን ቃል ተናገረ። ከዛ በኋላ እግዚአብሔር እንደዚህ አለ፣ ሙሴ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር አለ። አያችሁ፣ ጉዟቸውን አቁሞ ነው ለካ የሚፈሩት። እየተጓዙ የነበረው ጉዞ አቁሞ ነው ለካ የሚጮሁት የሚያጉረመርሙት። አሁን በሆነባችሁ ነገር፣ በተከበባችሁበት ከበባ፣ በተነሳባችሁ ጠላት፣ ያንን አይታችሁ መፍራት፣ መጨነቅ፣ መደንገጥ፣ ወይኔ በምድረ በዳ ልቀር ነው ማለት ሳይሆን ያለባችሁ፣ አሁን የተነሳብኝ መከራ፣ አሁን የተነሳብኝ ማዕበል፣ አሁን የተነሳብኝ ሰልፍ ላላየው ዛሬ እለያያለሁ ነው ማለት ያለባችሁ። እንደ ሙሴ። ሙሴ በአምላኩ ታምኖ የተናገረው ለዘላለም አታያቸውም ነው ያለው። ስለዚህ እግዚአብሔር ምን አለው? እንዲጓዙ ለእስራኤል ልጆች ንገር አለው። እጅህን በባህሩ ላይ ዘርጋ አለው። ከዛ በኋላ በጣም የሚገርማችሁ ነገር ይመራቸው የነበረው፣ ከእስራኤል ልጆች ፊት እየቀደመ ይመራቸው የነበረው መልአክ ወደኋላ ፈቀቅ አለ ይላል። ከዛ በእስራኤላውያንና በግብፃውያን መካከል ገባ ይላል። በእስራኤል ሰፈር ብርሃን አረገ፣ በግብፃውያን ሰፈር ጨለማ አረገ። መቀራረብ አልቻሉም። ጠላቶቻቸው ወደ እነሱ መቅረብ አልቻሉም። አሳዳጁ ፈርዖን፣ ወደ ኋላ መልሳለሁ ያለው ፈርዖን፣ መልሼ ባሪያ ያደርጋለሁ ብሎ የእስራኤል ሕዝብ ላይ የዛተው ፈርዖን ወደ እስራኤል ልጆች መቅረብ አልቻለም። ምክንያቱም በመካከላቸው ልዩነት የሚያደርግ መልአክ መጣ። ከዛ በኋላ ሙሴ እጁን በባህሩ ላይ ዘረጋ። እግዚአብሔርም በሌሊት የምስራቅን ንፋስ ጠራ። ያ ንፋስ ባህሩን ከፈለ ይላል። ከዛ የእስራኤል ልጆች በደረቅ መሬት ተሻገሩ። በደረቅ መሬት ባህር እንደ ግድግዳ ቆሞላቸው በደረቅ መሬት ተሻገሩ። ከተሻገሩ በኋላ ግብፃውያንም የእስራኤል ልጆች በተሻገሩት መሬት ላይ ሊሻገሩ ገቡ። ታዲያ ሙሴ አስቀድሞ የተናገረው ቃል አለ አይደል እንዴ? አትፍሩ፣ ዛሬ የምታዩቸው ግብፃውያን ለዘላለም አታዩቸውም ብሎ የለ? እግዚአብሔርም የሙሴን ቃል ሰምቷል። በቃ በተከፈለው እነሱም ሊሻገሩ ሲገቡ መጽሐፍ እንዲህ ይላል፣ መንኮራኩራቸውን አሰረ ይላል፣ ወደ ጭንቅ አስገባቸው ይላል። ኢየሱስ ጌታ ነው። ለእስራኤል ልጆች በድንቅ በታምራት መሻገር ሲሆን፣ ለፈርዖንና ለፈረሰኛው ግን ወደ ጭንቅ ነው የገቡት። መንኮራኩራቸውን አሰረ። መሬት አልለቅም አለች። ኢየሱስ ጌታ ነው። ተያዙ፣ ወደ ጭንቅ አስገባቸው ይላል። ከዛ በኋላ ሙሴን እንደዚህ ያለው እግዚአብሔር፣ መልሰህ አለው፣ እጅህን በባህሩ ላይ ዘርጋ አለ፣ ክደንባቸው አለው። ኢየሱስ ጌታ ነው። አያችሁ፣ አንድ ነገር ልንገራችሁ። ከዛ ሙሴም እጁን በባህሩ ላይ ዘረጋ፣ ባህር በፈርዖንና በሰረገላው ላይ ተከደነች። የእስራኤል ልጆች ፈርዖንን ከኔ በላይ የለም ያለው ፈርዖን ሬሳ ሆኗል። ያሳደዷቸው ባሪያ አድርገው ሊገዟቸው የወጡ ሁሉ፣ መልሰው ወደ ባርነት ሊመልሷቸው ያሳደዷቸው ፈርዖንና ፈረሰኛው ሁሉ ሬሳ ሆኗል። ያ ባህር የስንብት ባህር ሆነ። ያ ቀን የስንብት ቀን ሆነ። የእስራኤል ልጆች ጠላቶቻቸውን፣ የእስራኤል ልጆች ግብፃውያንን የተሰናበቱበት ቀን ሆነ። ምክንያቱም የእግዚአብሔር ሰው ሙሴ ምን ብሏል? ዛሬ የምታዩቸው ግብፃውያን ለዘላለም አታዩቸውም። እስከ ዛሬ በቤታችሁ የተከተላችሁ መርገም፣ ጨለማ፣ በሽታ ያሰቃያችሁ፣ እድሜ ዘመናችሁ ሲከተላችሁ የቆየ ሁሉ ለዘላለም ላታዩት ከእናንተ ላይ፣ ከቤታችሁ ላይ፣ ከህይወታችሁ ላይ በኢየሱስ ስም ተነሳ። ዛሬ ላታዩት ከዘመናችሁ ላይ ተነሳ። የእግዚአብሔር እጅ ጣልቃ ገባላችሁ። ጠላቶቻችሁ በክርስቶስም በእጆቻችሁ ታልፈው ተሰጧችሁ። የእስራኤል ልጆች ፈርዖንን ለማየት ዞር ሲሉ፣ የእስራኤል ልጆች ግብፃውያንን ሲያዩ ያዩአቸው እንደ ቀድሞ የሚያሳድዱ፣ እንደ ቀድሞ ትምክህተኛ የሆኑ፣ እንደ ቀድሞ ኃይለኛ የሆኑ ሳይሆን ሬሳቸውን ነው ያዩት። ስለዚህ ዛሬም በክርስቶስ ኢየሱስም እጸልይላችኋለሁ። አብሯችሁ ሊቀጥል ያልተገባ ነገር አታዩትም። ከዚህ ቀን ጀምሮ በቤታችሁ፣ በዘመናችሁ፣ በስራችሁ ላይ ያሳደዳችሁን አታዩም። ያስጨነቃችሁን አታዩትም። የከበባችሁን አታዩትም። ቤታችሁን፣ ህይወታችሁን፣ ኑሯችሁን ያመሰቃቀለውን በኢየሱስም ላታዩት ዛሬ መለየት ሆነ። ፈጽሞ አታዩአቸውም። የተከተሏችሁ ክፉዎች አታዩአቸውም። ያሳደዷችሁ ክፉዎችን አታዩአቸውም። ያስጨነቃችሁ በሽታ አታዩትም። በኢየሱስ ስም ይህ ቃል በቤታችሁ ሆነ። አባት ሆይ፣ ስለተናገርከን ቃል እናመሰግናለን። ይህ መልእክት የሚሰሙ ሁሉ በያሉበት ስፍራ ዛሬ እስከ ዛሬ ድረስ የተከተላቸው፣ ያስጨነቃቸው ዳግም ላያስጨንቃቸው ከቤታቸው፣ ከህይወታቸው፣ ከዘመናቸው የተነሳ ይሁን። ዛሬ ይህ መልእክት ለሚሰሙ ሁሉ መልካም ይሁንላቸው። በኢየሱስ ስም መልካም ይሁንላቸው። ጤንነታቸው በሰላም የተጠበቀ ይሁን። ሰላማቸው የበዛ ይሁን። ረፍታቸው የተትረፈረፈ ይሁን። ከዚህ ቀን ጀምሮ በቤታቸው በህይወታቸው መልካምነት ብቻ ይገለጥ። ስለ ሁሉ እናመሰግንሃለን። ከፍ በል በኢየሱስ ስም አሜን። እግዚአብሔር ዘመናችሁን ይባርክ። እጅግ በጣም እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። ተባረኩልኝ።